ጀዛኩሙላህ ኸይረን። ዳግም ተመልሰናል። ቅድም ያየነው የነበረው አርረሕማን ራሒም የሚለውን ነበረ። አዎ አላህ ስብሓነሁ ወተዓላ በሱረቱል ፋቲሓ ውስጥ ስሞች አሉኝ ባህሪያቶች አሉኝ እያለ ነው። አላህ አዛኝ ጌታ ነው። ሩህሩህ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። የአላህ እዝነትና መራራቱ እንደ ማንኛውም ፍጡር አይደለም። ከየትኛውም ፍጡር ጋር አይመሳሰልም። አላህ ስብሓነሁ ወተዓላ ያዝናል እንደ ራሱ። አላህ ስብሓነሁ ወተዓላ ይራራል እንደ ራሱ ነው። ከማንም ጋር አይመሳሰልም። ታዲያ ይህ እዝነቱ ይህ ርህራሄው ለማን ነው? ለኸልቁ በሙሉ ነው። አላህ ስብሓነሁ ወተዓላ ምን ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም? አላህ ስብሓነሁ ወተዓላ እንዲህ ብሏል አሉ፣ እነ ረሕመቲ ሰበቀት ገደቢ፣ የኔ እዝነቴ ረሕመቴ ቁጣዬ ቀድሞታል ይላል አላህ ስብሓነሁ ወተዓላ። በጣም አዛኝ ነው አላህ፣ በጣም ሩህሩህ ነው አላህ ስብሓነሁ ወተዓላ። ታዲያ እኛ ፋቲሃን ስንቀራ ዱዓ ነው ፋቲሃ ብለናል። ስንቀራ በዚህ በአላህ ስምና ባህሪ መጀመራችን ምን ያሳያል? በአላህ ስሞች ተወሱል እያደረግን ነው ማለት ነው። ወደ አላህ እየተቃረብን ነው፣ አላህ ዱዓችንን እንዲቀበለን በማሰብ። ስለዚህ አላህ የራሱ የሆኑ ስሞች አሉት፣ የራሱ የሆኑ ባህሪያቶች አሉት። እነዚህ የአላህ ስሞችና ባህሪያቶች ከማንም ከምንም ጋር አይመሳሰሉም። ለራሱ እንደሚገቡት ብቻና ብቻ ናቸው። በአላህ ስም ማንም አይሰየምም። በአላህ ባህሪ ማንም አይገለጽም። ቢገለጽም የተገለጸው አካል ሰው ከሆነ የሰውኛ ባህሪ አለው። አላህ ግን ሲገለጽ በዛ ባህሪ የአላህ ባህሪ ሆኖ ይቀራል እንጂ የሌላ ባህሪ መሆን አይችልም። ምክንያቱም እንኳን አላህ ይቅርና ማለት ነው ወሊላሂ መሰሉ ለዓላ ፍጡሮች ጋር እንኳን ስንመጣ በአንድ ጥሩ ባህሪ ሁሉም ፍጡር ሊጠራ ይችላል። ግን ወደየፍጡሩ ሂደን ግን ያን ባህሪ check ስናደርግ እንደየሰው ይለያያል የዛ ባህሪ ሁኔታ አፈጻጸሙ ማለት ነው። ስለዚህ አላህ ስብሐነ ወተዓላ ደግሞ ከዚህ በጣም የላቀ የሆነ ጌታ ነው። በግልጽም አላህ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ብሏል። አላህ ስብሐነ ወተዓላ የሚመስል ማንም ምንም የለም። አላህ ስብሐነ ወተዓላ ሰሚና አዋቂ ሰሚና ተመልካች የሆነ ጌታ ነው ይለናል አላህ ስብሐነ ወተዓላ። አላህ ይሰማል እንደ ራሱ። ለምን ከማንም ጋር የኔ መስማት ከማንም መስማት ጋር አይመስልም አለ። ታዲያ ከማን ጋር የማን አይነት አሰማም ነው? እንደ ራሱ ነው የሚሰማው ማለት ነው። ከፍጡራን ጋር አይመስልም፣ ግን ይሰማል። አላህ ስብሐነ ወተዓላ ይናገራል። የአላህ መናገር ከየትኛው ከማንም መናገር ጋር አይመስልም፣ እንደ ራሱ ነው የሚናገረው። አላህ ይናገራል ስንል፣ አላህ ይሰማል ያያል ስንል፣ ያዝናል ስንል በምንም ተአምር በአእምሯችን እንደ ፍጡር አድርገን ልናስበው ልንቀርጸው አይገባም። እንዲህ አድርገን ቀረጽነው ማለት ወንጀል ውስጥ እንወድቃለን። የሆነ ስዕላዊ ቀረጻ እንኳን አእምሯችን ላይ ቢመጣ ውሸት ነው ትክክል አይደለሁም ብለን ልናስተባብል ይገባል አእምሯችን። ያም ደግሞ ትክክል ነው። አዎ ለምን ማያውቀውን ነገር ነው እየሳለ ያለው፣ ስማታውቀው ነገር ለምን ትስላለህ? አትሳል ብለን ልንነግረው ይገባል፣ ስለማያውቀው ማለት ነው። ወላ ዩሒጡነ ቢሂ ዒልማ። እኛ የሰው ልጆች ስለ አላህ ሙሉ በሙሉ የምታውቁት ነገር የለም አላህ ከነገራችሁ ውጭ ይለናል። አላህ የነገረን ስሞችና ባህሪያቶቹ ደግሞ ከምን ነገር ጋር እንደማይመሳሰሉ ተነግሮናል። ስለዚህ ሐሳቡን እንቀበላለን፣ መልእክቱን እንወስዳለን። ስዕላዊ ገለጻ ግን አናደርግም። ለምን? ክልክል ስለሆነ ስለማንችልም ጭምር ከአቅማችንም በላይ ማናውቀውም ጉዳይ ስለሆነ ማለት ነው። ጀዛኩሙላህ ኸይረን። ታዲያ ይህን ግን የሚቃወሙ አንዳንድ ሰዎች አሉ። አላህ ስብሓነሁ ወተዓላ እነሱ በሚፈልጉት መልኩ መቅረጽ የሚፈልጉ አሉ። ያን አላህን እነሱ በሚፈልጉ መልኩ ይቀርጹትና አእምሯቸው ለስዕላዊ ነገር ያቀርቡና ከዛ ደግሞ አላህ ከማንም ከምንም ነገር ጋር አልመሳሰልም አልመስልም ያለውን ሲመጣባቸው ደግሞ በአእምሯቸው የሳሉትን ስዕል በአእምሯቸው የሳሉትን ስዕል ለማውጣት በሚያደርጉት መፍጨርጨር ጭራሹንም አላህ አሉኝ ያላቸውን ባህሪያቶች X አድርጎ ይሰርዛሉ። አላህ አዛኝ ነኝ እያለ አይደለም። አላህ እሰማለሁ እያለ አትሰማም። አላህ እናገራለሁ እያለ አትናገርም። አላህ ከዓርሽ በላይ ነኝ እያለ አይደለህም። ምንድነው እናንተ በአላህ ላይ አዛዥ ሆናችሁ በአላህ ላይ አለቃ ሆናችሁበት? እሳ ኧረ አደባችሁን አደብ አድርጉ፣ ማንነታችሁን እወቁ፣ በኒ አደም መሆናችሁን እወቁ፣ ደካማ ፍጡሮች መሆናችሁን እወቁ። አላህ ስብሓነሁ ወተዓላ ከሁሉ በላይ አዋቂ። ለዚህ አላህ ምን ይላል? ወአን ተቁሉ ዐላ ላሂ ማ ላ ተዕለሙን፣ ማታውቁትን ነገር ስለ አላህ አትናገሩ ይላል አላህ ስብሓነሁ ወተዓላ። አላህ ስለነገራችሁ ነገር ብቻ በተነገራችሁ ቋንቋና መልእክት ተቀበሉ። ከዛ ውጭ ግን የራሳችሁን አእምሮ በመጠቀም የአላህን ስምና ባህሪያትን ወለም ዘለም ላይ ታች የማድረግ መብት አልተሰጣችሁም ይላል አላህ ስብሓነሁ ወተዓላ። ናም። ስለዚህ ፋቲሓ ላይ አልሐምዱሊላሂ ረቢል ዓለሚን አርረሕማን ራሒም እስከሚለው ድረስ ሶስቱንም የተውሒድ ክፍሎች እያየን ነው። አልሐምዱሊላህ የተውሒድ ኡሉህያ ነው። ረቢል ዓለሚን ተውሒድ ሩቡብያ ነው። አርረሕማን ራሒም ተውሒድ አልአስማኢ ወሲፋት ሆኖ እናገኘዋለን። ናም። ከዛ ቀጥሎ ፋቲሃ ምን ይላል? ማሊክ የውሚዲን፣ ማሊክ የውሚዲን። አላህ ስብሓነሁ ወተዓላ የቅያማን ዕለት ተቆጣጣሪ የሆነ ጌታ ነው። አላህ ስብሓነሁ ወተዓላ ማሊክ ነው። ሱብሓነላህ። የቅያማ ዕለት አላህ ስብሓነሁ ወተዓላ ድሮ የነበሩትን፣ ከዛ አሁንም ያሉትን፣ ወደፊትም የሚፈጥሩትን ሁሉንም ይፈጥርና ኢንሻአላህ ወንድሞች እህቶች፣ ፕሮግራሙ አልቋል እየተባልኩኝ ነው ሰዓቱ። ኢንሻአላህ ማሊክ የውሚዲን የሚለውን በቀጣይ ደርሳችን እንመለከተዋለን። ለዛሬው በዚህ እናበቃለን። ሁላችንም አላህ ስብሓነሁ ወተዓላ አዛኝነቱን ርህሩነቱን ተገንዝበን በዚህ የምንማጸነው የምንለምነውና በእዝነቱ በረሕመቱ የምንኖር ሰዎች አላህ ያድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
سألت الله رب العرش يبقيني، يزيد العمر أعمارا ويحييني، لأرفع راية التوحيد والدين،